በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች እንደምን አላችሁ? እንኳን ለእመቤታችን ለቅድስት ድንግል ማርያም በዓለ ትንሣኤና ዕርገት አደረሳችሁ። በዛሬው መርሃ ግብራችን ፕሮቴስታንቶች በእመቤታችን ቅድስት ድንግል ማርያም ትንሣኤና ዕርገት ላይ ለሚያነሷቸው ጥያቄዎችና ለሚያስተምሩት የምንፍቅና ትምህርት የማያዳግም ምላሽ እንሰጣለን። ትምህርቱን እስከ ፍጻሜ በማስተዋል እንከታተል። መልእክቱ ለሁሉም ይዳረስ ዘንድ ይህን ቪዲዮ ለወዳጆቻችሁ ማጋራትን አትዘንጉ። እግዚአብሔር የሁላችንን ልቡና ይክፈትልን። አሜን። ድንግልማ በእውነት ተነስታለች። አቤቱ ወደ ዕረፍት ተነስ፣ አንተና የመቅደስህ ታቦት። መዝሙር 132 ቁጥር 8። በየዓመቱ ነሐሴ 16 ቀን ቅድስት ቤተ ክርስቲያናችን የእመቤታችንን ትንሣኤና ዕርገት በደማቅ ሁኔታ ታከብራለች። ታዲያ ሁሌም በዚህ ወቅት የፕሮቴስታንትና ተሐድሶች አጀንዳ በዚህ ዙሪያ የክህደት ትምህርት ማስተማር ነው። በዛሬው ዕለት ለእነዚህ የክህደት ትምህርቶች ምላሽ እንሰጣለን። በተጨማሪም ለክህደታቸው የሚጠቅሱትን ጥቅስ ትክክለኛ መልእክት እንመለከታለን። ፕሮቴስታንትና ተሐድሶች ስለ እመቤታችን ቅድስት ድንግል ማርያም የሚያቀርቡት የክህደት ትምህርት እጅግ የሚያስደንቅ ነው። የሚያስደንቅ ያልነው በሶስት ምክንያቶች ነው። የመጀመሪያው ለርዕስነትና ሐሳቡን ለማስተላለፍ መሪ አድርገው የሚጠቀሙት ጥቅስ መልእክቱ ከነገረ ጉዳዩ ያለው ርቀትና አንድ ሰው ከካደ በኋላ ጥቅሶችን እስከምን ድረስ ሊያጣምም እንደሚችል ስናስብ እጅግ ይደንቃል። ሁለተኛ ደግሞ ክርስትና ከተመሰረተበትና በይፋ ብዙዎች ተቀባይነት እያገኘ ከመጣበት ከዘመነ ሐዋርያት ጀምሮ ብዙ የዓይን ምስክሮች አይተው ያስተላለፏቸውን ትውፊቶች ሁሉ ምን ያህል እንደሚጠሉ ስናስብ በዚያ ዘመን የነበሩ አይሁድ በአካለ ሥጋ የመመለስ ዕድል ገጥሟቸው ቢጠየቁ እንኳ እንዴት ከኛ በላይ ጠላችኋቸው ብለው የሚገረሙባቸው ስለሚመስለን እንደነቃለን። ሶስተኛውና ሁልጊዜም ኢትዮጵያ ውስጥ ባሉ ፕሮቴስታንትና ተሐድሶች የምንደነቀው ደግሞ አጼ ዘርዓ ያዕቆብና ማኅበረ ቅዱሳን ላይ ባላቸው ጥላቻ ነው። አስተውሎ ለሚያይ ሰው ጽሑፍ ነክ ነገር ላይ ከተነሱ አጼ ዘርዓ ያዕቆብን፣ ወቅታዊ ነገር ላይ ከተነሱ ማኅበረ ቅዱሳንን፣ አንዳንድ ጊዜ ሁለቱንም አንድ ላይ ካላመቸም የሚጽፉበትን ሰው ማኅበረ ቅዱሳን ወይም ዘርዓ ያዕቆብ ነክ አድርገው ካላቀረቡ መንፈሳቸው የሚቆጣቸው ይመስላል። ዓለም አቀፍና ልዩነት የሌለበት የጥንቷ ቤተ ክርስቲያን ነባር ትውፊቶች መካከል አንዱ የሆነውን የእመቤታችን ትንሣኤና ዕርገት ለዘርዓ ያዕቆብ መስጠት ማለት ምን ያህል የእውቀት ማጣት ይሆን? እንዲህ የምንለውና የምንደነቀው ብዙ ጊዜ የስህተትና የክህደት ትምህርት ቢያስተምሩም እውነቱ የያዙትና በዚያም እንጸድቃለን ብለው የሚያስቡና ለዚያም ለመሰላቸው የሚተጉ ይመስለን ስለነበረ ነው። ስለ እመቤታችን ትንሣኤና ዕርገት የሚያስተምሩትን ስናየው ግን ኦርቶዶክስን እንዴት እናስጠላለን፣ ሰውንስ ከእምነት እንዴት እንለያለን በሚል መንፈስ ብቻ እንደሚሰሩ እንረዳለን። አሁን አሁንማ እንደ መሸታ ቤት በየስርቻው በከፈቷቸው አዳራሾቻቸው ዓይን ያወጣ ስድብና ምንም አይነት መሰረት የሌለው የስም ማጥፋት ቅርሻቶቻቸውን በመትፋት ላይ መሆናቸውን ስናይ አውሬው ብስጭቱ እየጨመረ የመጣው ወደፊት ሰማዕትነትን አይቶ እየፈራ ይመስላል። በእርግጥ ይህ መሆኑ ታላቅንም ነገርና ስድብን የሚናገርበት አፍ ተሰጠው ራእይ 13:5 ተብሎ የተነገረለት አውሬው ስራውን እያበረታ መሆኑን እናያለን። በማያቋርጠው የሐሰትና የጠብ የስድብና የስም ማጥፋት እንዲሁም የኑፋቄና የክህደት ትምህርቶቻቸው እባቡም ሴቲቱ በወንዝ እንድትወሰድ ሊያደርግ ወንዝ የሚያህልን ውሃ ከአፉ በስተኋላዋ አፈሰሰ። ራእይ ምዕራፍ 12 ቁጥር 15 የተባለውን አውሬው በገቢር የሚያሳይባቸው የክህደትና የኑፋቄ የአውሬው የትፋት ወንዞች መሆናቸውን ያረጋግጡልናል። ነገር ግን ምድሪቱም ሴቲቱን ረዳቻት፣ ምድሪቱም አፏን ከፍታ ዘንዶ ከአፉ ያፈሰሰውን ወንዝ ዋጠችው።
ራእይ ምዕራፍ 12 ቁጥር 16 ተብሎ እንደተጻፈው ምድር ቤተ ክርስቲያን የእነርሱን የክህደት መርዝ ታሰርገዋለች። አሁንም እንደተለመደው ሁሉ ስህተቶቻቸውን ከማሳየት እንጀምር። አውሬ ያበከተውን አትብሉ። በመጽሐፍ በእርሱም እንዳይረክስ የሞተውን በመጽሐፍ በእርሱም እንዳይረክስ የሞተውን አውሬም የሰበረውን አይብላ፣ እኔ እግዚአብሔር ነኝ። ኦሪት ዘሌዋውያን ምዕራፍ 22 ቁጥር 8 ተብሎ እንደተጻፈ አውሬ ያቆሰለውን ደሙን መጥጦ ያበከተውን የጫረው ሁሉ እንዳይበላ በኦሪቱ ታዟል። በላይኛው አንቀጽ ላይ ደግሞ አውሬው ማን እንደሆነ መጽሐፍ ቅዱስ ነግሮናል። አንድ ሰው በጉ ወይም በሬው የእርሱ ቢሆንም አውሬ ሊበላው ጭሮ ካቆሰለው ደሙን መጥጦ ከገደለው እንዳይበላው እንደተከለከለው ሁሉ ለሕይወታችን ምግብ በአምልኮታችንም ለእግዚአብሔር መስዋዕት አድርገን ከምናቀርበው ከመጽሐፍ ቅዱስ ምንባባት አንዱን ለይተው ልክ አውሬ በጉን ከመንጋው ለይቶ እንደሚበላው ወይም እንደሚያቆስለው አውሬ የተባለ መናፍቅም ወይም ከሃዲ ከእናቱ ወይም ከመንጋው ለይቶ በተሳሳተ ትርጉም ያቆሰለውን ወይም የጫረውን ወይም በክህደት አስተምሮ የገደለውን መብላት ለኛ የተከለከለ ነው። በኦሪቱ ትእዛዝ እንዳየነው በጉ ንብረትነቱ የሰው ቢሆንም አውሬ ስለነካው ብቻ እንደተከለከሉት ጥቅሱ የኛውና ከኛው መጽሐፍ ቅዱስ የተወሰደ ቢሆንም አውሬ መናፍቅ በጥርጥርና በክህደት መርዙ የወጋውን በልተን እንዳንጎዳ የተከለከለ ነው። ስለዚህም ጥቅስን እኛ ለነፍሳችን የምንመገበው በአውሬ መናፍቃን ትምህርት ያልተጫረና ያልረከሰ ሲሆን ብቻ መሆኑን ማስተዋል አስፈላጊ ነው። ስለዚህ መናፍቃን በተሳሳተ መንገድ ያጣመሙትን ሁሉ ለነፍሳችን ማቅረብ ራስን መቅጣት መሆኑን ማወቅና መጠበቅ ተገቢ ነው። ለምሳሌ እመቤታችን አልተነሳችም አላረገችም ብሎ ለመካድ የግድ ጥቅስም የሚያስፈልገው አልነበረም። ከሰማይም ከወረደ በቀር ወደ ሰማይ የወጣ ማንም የለም የዮሐንስ ወንጌል ምዕራፍ 3 ቁጥር 13 የሚለውን ጠቅሶ እጅግ በተዛባ መንገድ እመቤታችን አላረገችም ለማለት መጥቀስ ልክ በበጎቹ አውሬ እንደሚያደርገው የበጉን ደሙን የጥቅሱን ነፍሱን ምስጢሩን ወይም ዋና መልእክቱን መጥጦ ገድሎ አበክቶ መስጠት ነው። ቀጥታ በዚህ መንገድ እንተርጉመው ካልንማ መጀመሪያውኑ የሚለው ወደ ሰማይ የወጣው ከሰማይ የወረደው ከሆነ ክርስቶስ ያረገው በተዋህደው ስጋ ነውና በውኑ ስጋውን ከሰማይ ይዞ ወርዷልን? እንዲህማ ከሆነ የሰው ልጅ ተብሎስ እንዴት ሊጠራ ይችላል? እንዲህማ ከሆነ የራሱ ትምህርትና ንግግርም ሆነ ስለ እርሱ ሐዋርያትና ሊቃውንት ያስተማሩት ሁሉ ከንቱ ሆነ። ከሰማይ በመውረድማ ከሆነ መላእክቱን እንኳ ብንተዋቸው ቅዱስ ጳውሎስ እስከ ሶስተኛ ሰማይ የተነጠቀው ጥንቱን ከዚያ ቢመጣ ነውን? ወይስ ሄኖክና ኤልያስ ያረጉት ድሮውንም ከሰማይ የወረዱ በመሆናቸው ነው? ከዚህ በተቃራኒው ደግሞ ወርደው ያልተመለሱም አሉ። ለይስሐቅም ምትክ ሆኖ የተሰቀለው ከሰማይ የወረደ ነበር። ለኤልያስም እንጎቻ በመሶብ ውሃም በማሰሮ ወርዶለት ነበረ። ጥቅሶችን የምንተረጉሙበት እንደዚህ ከሆነ እኔ ስለ እኔ ራሴ ብመሰክር ምስክሬ እውነት አይደለም የዮሐንስ ወንጌል ምዕራፍ 3 ቁጥር 31 የሚለውንስ ምን ትሉታላችሁ? በእውነት ጥቅስን እንዲህ ያለ ቦታና ያለ መልእክቱ መጠቀም በገዳመ ቆሮንጦስ ለጌታም ጥቅስ እየጠቀሰ ለመፈታተን ያላፈረውንና አሁንም ይህን ከማድረግ የማያፍረውን የማይሰለቸውንም ዲያብሎስን ያስመሰላችሁ ወይም በእርሱ መንፈስ የምትሰሩ ፈታኞች መሆናችሁን ታረጋግጡ ካልሆነ በቀር የምትፈጥሩት ነገር የለም። ልክ ክፉ አውሬ በጉን ከመንጋው ለይቶ አድክሞ ይዞ ደሙን መጥጦ እንደሚገድለው ጥቅስንም ከመጽሐፍ ቅዱስ ከመንጋውና ከመልእክቱ ለይቶ ምስጢር ደሙን መጥጦ በማብከት ፕሮቴስታንትና ተሐድሶችን የሚተካከል ያለ አይመስለኝም። ይህ ጥቅስ የተጠቀሰለት ዳግም የመወለድ ምስጢር ረቆበት አልገባው ላለው የአይሁድ መምህር ኒቆዲሞስ ነው። ከጥቅሱ ጌታችን ኒቆዲሞስን ከነበረበትም እውቀትና እምነት ከፍ እንዲልና ታላቁን ምስጢር ሃይማኖት እንዲረዳ እያደረገው እንደሆነ መረዳት ይቻላል። በፊቱ ቆሞ የሚያነጋግረው ጌታ ሩቅ ብእሲ ሳይሆን ከሰማይ አካላዊ ቃል መጥቶ በተዋህዶ ትስብእት የተገለጠ መሆኑንና በሚያየው ትስብእት ውስጥ የማያየው መለኮት ተዋህዶ መኖርን፣ ትስብእትም ለዚህ የበቃው በተዋህዶ እንጂ እንደ ቀደሙት ነቢያት በጸጋ አለመሆኑንና የባህሪ አምላክ መሆኑን ነበር ያስረዳው። በእርግጥም ወልደ እጓለ እመሕያው ጌታ ራሱን አምላክ ያደረገ ፍጡር አይደለም። አምላክነት ከጥንት ገንዘቡ ነው። ነገር ግን ይህን ሰማያዊነት፣ ቀዳማዊነትና ፈጣሪነት ሁሉም ማወቅና ከመወሰን ሳይወጡ መምላት፣ ከመግዘፍ ሳይወጡ መርቀቅ፣ ትስብእት ወይም ሥጋ የወረሰው በተዋህዶ ከቃል ነውና ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ሲል እውነተኛ ተዋህዶን አረጋገጠልን። ጥቅሱ ራሱ የሚፈጸመው እርሱም በሰማይ የሚኖረው የሰው ልጅ ነው በሚል አረግ ነው። ጌታ ራሱ በኒቆዲሞስ ፊት ሆኖ እያነጋገረው እያለ ራሱን በሰማይ የሚኖረው የሰው ልጅ ነው ሲል የጠቀሰው በዚያው ቅጽበት ወይም ቃል ስጋን ከተዋሃደበት ቅጽበት ጀምሮ ስጋ ቅድመ ዕርገትም በየማነ አብ በዘባነ ኪሩብ በክብር ያለና ፍጹም አምላክ መሆኑን ሲያስረዳው ነው። ምክንያቱም ከእርሱ ጋር ሲነጋገር ቢያየው በሰማይ የሌለ እንዳይመስለው ተዋህዶንና አምላክነቱን ለማስረዳት የተናገረው መሆኑን በዚህ ማረጋገጥ እንችላለን። እንደዚህማ ባይሆንና ጥቅሱ ለጌታ ለዕርገቱ የተነገረ ቢሆን ኖሮ አሁን በሰማይ የሚኖረው ለምን ይለዋል? ገና አላረገም ነበርና። ስለዚህ ጥቅሱ ከእመቤታችን ዕርገት ቀርቶ ከጌታም ዕርገት ጋር ምንም ግንኙነት የለው። ለመሆኑ የእመቤታችን ዕረፍት፣ ትንሣኤና ዕርገትን ያስተማሩና የሰበኩ እነማን ናቸው? ፕሮቴስታንቶች ወይ በግዕዙ ያለው ታሪካችን ከሆነ ያስጠላችሁ፣ እስኪ በ3ኛው ክፍለ ዘመን ስለ እመቤታችን ድንቅ ድንቅ ስብከቶች የሰበከውን ጎርጎርዮስ ገባሬ መንከራትን ዘርዓ ያዕቆብ አስተማረ ትሉታላችሁን? ወይስ የእመቤታችን በዓለ ዕረፍቷ ከበዓለ ዕርገቷ ጋር በአንድ ላይ በጁሊያን አቆጣጠር August 15 አንድ ላይ ይከበር ሲል ለነበረው ለቁስጥንጥንያው ንጉሥ ለዮስጥንያኖስ ከጥንት ጀምሮ ከኢየሩሳሌም መጥቶ በመንበረ ማርቆስ ካቴድራል ቤተ መጻሕፍት ተቀምጦ የኖረውን የእመቤታችንን የዕረፍቷንና የዕርገቷን ዜና መጽሐፍ ተርጉሞ በመስጠት ዕረፍቷ ጥር 21 ዕርገቷ ነሐሴ 16 መሆኑን በመግለጽ ቢያንስ በዚያ ዘመን ሁለቱም በዓላት በየራሳቸው እንዲከበሩ እንጂ አንድ ላይ መከበር እንዳይታወጅ ያደረገው የ33ኛው የእስክንድሪያው ፓትርያርክ የቴዎዶሲዮስን ስራ ምን ልታደርጉት ነው? አትደብቁት ነገር በብዙ የዓለም ቋንቋዎች የተተረጎመ ነው። እንግዲህ እናስተውል። ይህ ቴዎዶሲዎስ በጽርዕ ወይም ግሪክ ቋንቋ ተርጉሞ ለንጉሥ የሰጠው መጽሐፍ በዓሉ ከእርሱ ዘመን በፊት ተለያይቶ ይከበር እንደነበርና ከኢየሩሳሌም ጀምሮ ያሉት የምስራቁ ክፍል አባቶች በዚህ ትውፊት ጸንተው ይጠቀሙበት እንደነበር አሁን ድረስ በጉዳዩ ላይ ምርምር ለሚያደርጉ ማስረጃ ሆኖ ያገለግላል። በቅርብ ጊዜ አሜሪካን ሀገር ያለው የሩሲያ ኦርቶዶክስ ተዋሕዶ ቤተክርስቲያን የነገረ መለኮት ከፍተኛ ትምህርት ቤት የሆነው የቅዱስ ቭላዲሚር ሴሚናሪ ከሚያሳትማቸው እስከ 8ኛው ክፍለ ዘመን የነበሩ አባቶች ስብከቶች መካከል አንዱ የእመቤታችንን ዕረፍትና ዕርገት Dormition and Assumption በተመለከተ በዚያ በጥንቱ ዘመን የተሰበኩ ስብከተ ሊቃውንትን አሰባስቦ የያዘ ነው። ይህ በዓል በጥንታውያኑ አበው ሲያከብሩት የመጣና እመቤታችን ዕረፍቷም ሆነ ዕርገቷ ከሐዋርያት ጀምሮ በኢየሩሳሌም ዙሪያ የነበሩ እጅግ ብዙ ደናግል ሴቶች በአካል በነበሩበት የተፈጸመ እንደሆነ ትውፊቱን የመዘገቡ መጻሕፍት ሁሉ የሚያረጋግጡት እውነታ ነው። በዚያ የነበሩ ሁሉ አይተው እንዳረጋገጡት ጌታ በሚያስደንቅ ግርማ የእመቤታችንን ነፍስ ሊቀበል በተገለጸ ጊዜ በአንድነት የሰገዱት ሐዋርያትና ደናግል ፍርሃት ርቆላቸው ቀና ሲሉ ሙሴ ከፊት ሆኖ ሌሎች ነቢያትና ጻድቃን ጌታን ከበው ዳዊት በበገናው አቤቱ ወደ ዕረፍት ተነስ አንተና የመቅደስህ ታቦት የሚለው መዝሙሩን ሲዘምር ሁሉም በአንድነት አይተዋል፣ ሰምተዋል። ይህ የተረጋገጠ ታሪክ ነው። የነበሩት ሁሉ መስክረውታልና። እንግዲህ ሐዋርያትና ከእነርሱ ጋር የነበሩ ሁሉ ነበርን አይተናል ብለው አውርሰውት ከሄዱና ሁሉም እየተቀባበለ ለኛ ካደረሰው በኋላ እናንተ አንቀበልም በማለታችሁ ከሐዋርያት መንገድ መውጣታችሁን ታረጋግጡልናላችሁ እንጂ እኛ የምንጠራጠር ይመስላችኋልን? የእመቤታችን ትንሣኤና ዕርገት ትውፊት ወይም የቤተ ክርስቲያንን ትውፊት የማትቀበሉ ከሆነ ለመሆኑ መጽሐፍ ቅዱስን ከየት አገኛችሁት? ማን ሰጣችሁ? ምዕራፍና ቁጥሩን ከየት ተቀበላችሁት? ነቢያት ሐዋርያት እንደጻፉት በምን ታረጋግጣላችሁ? በእነማንስ በኩል ተጠብቆ ደረሳችሁ? ለመሆኑ ተነሳች አረገችን ለመቀበል ከቸገራችሁ አልተነሳችም አላረገችም ለምን አመናችሁ? የተነገረውንና ሲተላለፍ የኖረውን ለማመን የምትቸገሩ እናንተ ልብ ወለዳችሁን ለማመን የሚያፋጥናችሁ ማን ነው? መቼና እንዴት እንደተፈጸመ ወይም የእረፍቷንና የአቀባበሯ ሌላ ትውፊት እንኳን ሳትይዙ የነበረውን ለማቃለል ብቻ የሚያጣድፋችሁ እንዴት ያለ ክፉ መንፈስ ነው? እናንተ የተረጋገጠ ጽሑፍ ብቻ ነው የምንቀበል እስካላችሁ ትንሣኤና እርገቷ የተመለከተውን ጽሑፍ ማን እንደጀመረው እንዴት እንደተሸጋገረና እንዴት ስህተት እንደሆነስ ለምን አልመረመራችሁም? ጥላቻ ጊዜ አይሰጥማ። ክህደት የእውነተኛ እውቀት ጭላንጭል የለውማ። እንግዲህ እናንተን በምን መርዳት ይቻል ይሆን? ሐዋርያትን ካልተቀበላችኋቸው እኛንማ እንዴታ! በክህደት ትምህርታችሁና በስም ማጥፋታችሁ የምንደነግጥ ይመስላችኋልን? ይህንማ ስራችሁ እንደሆነ ጠንቅቀን እናውቃለን። እናንተም ስራችሁን እኛም ስራችን እንሰራለን። በኋላ ዘመን ዋጋችን እንደ ስራችን እንዲመዘን እናውቃለን። ወይስ እንደ ዲያብሎስ ተስፋ ድህነት የለንም ብላችሁ ተስፋ ቆረጣችሁ? የእመቤታችን ቅድስት ድንግል ማርያም ትንሣኤዋና ዕርገቷ ለክርስቲያኖች ሊቀበሉት የማያስቸግረው ግን የተረጋገጠ ትውፊት በመኖሩ ብቻ አይደለም። ትልቁና ዋናው ምስጢር ያለው እመቤታችን ልዩ መሆኗ ላይ ነው። እድገታና ሕይወቷ ልዩ ነበር። በእርሷ የተደረገው የአካላዊ ቃል ጽንስና ወሊድም እስካሁን ሊገልጹት ቀርቶ ሲያስቡትም ይከብዳል። አባ ሕርያቆስ በቅዳሴው ይህንን ባሰብኩ ጊዜ ሕሊናዬ የልጅሽን የባሕሩን ጥልቅነት ሊዋኝ ይወዳል፣ የወዳጅሽ የመሰወሪያው ማዕበልም ያማተዋል። አሁንም ገናናነቱን እንመርምር፣ ጥልቅነቱንም እንጠናቀቅ። የገናናነቱን መጠን ለማመስገን የነቢያትና የሐዋርያት አንደበት የማይቻለው ነው እንዳለው ለማንም የሚቻል አይደለም። ለዚህ የታደለችው ነገሩን ሁሉ በልቧ ትጠብቀው የነበረችው ራሷ ቅድስት ድንግል እመቤታችን ብቻ ናት። ለዚህም ነው ቅዱስ ገብርኤልም ቅድስት ኤልሳቤጥም ልዩ መሆኗን አስቀድመው ምስጋናቸውን ያስከተሉላት። ታዲያ እመቤታችን ልዩ በሆነ መንገድ ከጸነሰችና ከወለደች ልዩ በሆነ መንገድ የማትነሳው የማታርገው ለምንድን ነው? መነሳቷና ማረጓ አድሎ ያስመስላል የሚባለው በድንግልና ጸንሳ በድንግልና መውለዷንስ ለምን አድሎ ነው አይባልም? ጽንሱ ልደቱ ስለ እርሱ ነው የምትሉ ከሆነስ ትንሣኤውና እርገቷ ምን የሚያረጋግጥ ይመስላችኋል? የእርሱን ትንሣኤና እርገት ተሰርቆ ነው ሲሉ የነበሩ አይሁድ በእርሷ ትንሣኤና እርገት ሲያፍሩ፣ ብዙዎችም ከእነርሱ ወደ ክርስትና ሲመለሱ እናንተ ይህን ከማለት የማትመለሱ የክርስቶስንም ትንሣኤ ሳታውቁ ታቃልላላችሁን? የእናንተ ክሳደ ልቡና በእውነት እንደምን ከዚያ ዘመን አይሁድ ይልቅ ጸና? በውኑ አድሎን ለእመቤታችን ትንሣኤና እርገት የምትጠቅሱት በደብረ ታቦር በዓል ሙሴን ከሙታን ኤልያስን ከብሔረ ሕያዋን አምጥቶ ከደቀ መዛሙርቱ ሦስቱን ብቻ ይዞ መውጣቱንና አድሎ ትሉታላችሁን? በእውነቱ ስንቱን ተመሳሳይ ታሪክ ልንጠቅስ ስንቱን ልናስታውሳችሁ እንችላለን። በእውነት የቀደሙትን አበው ትምህርትና ትውፊት እንዳትቀበሉ የእግዚአብሔርንስ የማይታወቅ መንገድ የደረሳችሁበት አስመስሎ ያሞኛችሁ ወይንም ቅዱስ ጳውሎስ እንዳለው አዚም ያደረገባችሁ ማን ነው? የእመቤታችን ልዩ መሆን ካልገባችሁ በትንሣኤዋና በእርገቷም ልዩ መሆኗን እንዴት ልትረዱ ትችላላችሁ? ማስተዋላችሁን የጋረደውን የስድብና የስም ማጥፋት ግብር ያሳደረባችሁን ክፉ መንፈስ ትቃወሙትና ከዚህም ነጻ ትወጡ ዘንድ በእውነት እግዚአብሔር ይርዳችሁ። ይህን ከማለት በቀር ምን ልንል እንችላለን? ድንግልማ በእውነት ተነስታለች አርጋለችም። ክብርና ምስጋና ለተወደደ ልጇ ይሁን። በረከቷም በሁላችን ላይ ይደርብን። ከእመቤታችን ከቅድስት ድንግል ማርያም ከትንሣኤዋ በረከት ያሳትፈን። አሜን።